الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله. السلام عليكم ورحمة الله وبركاته። ይህ የኹዝ አቂደተ ኪታብ ክፍል 7 ትምህርት ይሆናል በአላሁ ስብሓነሁ ወተዓላ ፍቃድ። የምናነሳውም ወይንም የምንጀምረውም ከ25ኛው ጥያቄ ይሆናል ማለት ነው። هل نطوف بالقبور للتقرب بها? هل نطوف ጠዋፍ እናደርጋለን ወይ? بالقبور በቀብሮች ላይ፣ للتقرب بها ወደ አላህ ለመቃረብ ብለን በቀብሮች ላይ ጠዋፍ እናደርጋለን ወይ? ይሄ እንግዲህ ጥሩ ጥያቄ ነው። ምክንያቱም እነዚህ ቀብር አምላኪዎች ምንድን ነው የሚሉት? እኛ እኮ እነዚህን የቀብር ባለቤቶች ቀብራቸውን ምንጠውፈው፣ አፈራቸውን ምንበላው፣ እርድም ወስደን ምናርድላቸው ወደ አላህ እንዲያቃርቡን እንጂ እነሱን ልናመልክበት አይደለም ይላሉ። ሐቂቀተን ግን የሚፈጽሙት ተግባር ምንድን ነው? የአምልኮ ተግባር ነው። ለአላህ የሚገባውን ለነዚህ ከአላህ ውጭ ላሉት እያደረጉ ስለሆነ ማለት ነው። ሼህ መሐመድ ጀሚል ዘይኑ ረሂመሁላህ መልስ አሉና ምን አሉ? ላ ነጡፉ ኢላ ቢልካዕባ፣ ካዕባ ላይ እንጂ ጠዋፍ አናደርግም አሉ። ይሄ ነው እንግዲህ ትክክለኛው መልስ። ጠዋፍ የሚደረገው ቦታ አንድ ቦታ ነው፣ በእስልምና የተደነገገው ማለት ነው። እሱም የት ነው? ካዕባ ላይ ነው። አገራችን ላይ የት ሰው ሲጠውፍ ታያለህ? ኑር ሁሴን ቀብር ላይ ሄደው ጠዋፍ ያደርጋሉ። ሌሎች ሌሎች ቀብሮች ላይ ጠዋፍ ያደርጋሉ። የቀብሮቹ ባለቤቶች ሰሚ አይደሉም፣ መልስ ሊሰጡ አይችሉም። በል እንዲያውም ፍጡር ናቸው። ይህ ከመሆኑ ጋር ተለማኙ አላህ ብቻ ሆኖ ሲያበቃ እነሱ ግን ይሄን የሚሰሩትን ሸፍጥ፣ ይሄን የሚሰሩትን ከባድ ወንጀል ምን ብለው ይጠሩታል? ወደ አላህ መቃረቢያችን ነው ይላሉ። አላህ ደግሞ መቃረቢያ ብሎ የደነገጋቸው ነገሮች ተቀምጠዋል በስነ ስርዓት። ቃለ ተዓላ፣ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ወሊየጠወፉ ቢልበይት ልዓቲቅ፣ ጠዋፍ ያድርጉ በዚያ የጥንቱ የድሮ ቤት በሆነው ካዕባ ጠዋፍ ያድርጉ አለ። የተደነገገልን ይሄ ነው እንግዲህ። ወለው የነቢዩ ሰለላሁ ዐለይሂ ወሰለም መስጂድ፣ መስጂድ ነበዊ መዲና ያለው ማለት ነው። እዛ እንኳን የሚጠወፍ የለም። ቶ ኑር ሁሴን ተብሎ እላዩ ላይ ቀብር የተሰራበት ማለት ነው። ወቃለ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ አሉ፣ መን ጧፈ ቢልበይት፣ ካዕባን ጠዋፍ ያደረገ፣ ሰብዓን ሰባት ጊዜ፣ ወሰላ ረክዓተይን፣ ረክዓተይን የሰገደም ሰው ደግሞ ሰባት ጊዜ ጠዋፍ ካደረገ በኋላ፣ ካነ ከዒትቂ ረቀበቲን፣ በቃ አንድም ባሪያ ነፃ የማውጣት ያህል ነው አጅሩ አሉ። ስለዚህ ወደ አላህ መቃረቢያችን አጅራችን ደግሞ ስንት እንደሆነም የተነገረን ካዕባን በመጠወፍ ብቻና ብቻ ነው። ከዛ ውጭ የሚጠወፍ ቦታ የለም። እንግዲህ ሼህ ታላላቅ ሽርኮችን እየጠቀሱ እያሉ ነው። ይሄው 25ኛው ጥያቄ ላይ ደግሞ እዚህ ላይ የደረስነው ማለት ነው። ሰሒህ ረዋሁ ኢብን ማጃ። 26ኛው ጥያቄ ማ ሁክሙ ሲሕር፣ የድግምት ፍርዱ ብይኑ ምንድን ነው በእስልምና? አሲሕሩ ሚነል ኩፍር፣ ድግምት እኮ ከክህደት ነው፣ ኩፍር ነው። ዛሬ ሰዎች አንዱ አንዱ ላይ ድግምት ያሰራል። እገሌ እንዴት ገንዘብ አገኘ? ትላንት እንዲህ ያልነበረ ወይ? እገሌ እንዴት በአንዴ ባል አገኘች? ይሄ ሁሉ ልጆች ወለደች። ስለዚህ እሷ ላይ ምን ይሰራ? ትብታብ ይሰራ እየተባለ ጠንቋይ ቤት ሄዶ ድግምት መስራት፣ ድግምት ማሰራት፣ ይሄ ሁሉ ከክህደት ነው። አስሕሩ ሚነል ኩፍር፣ ድግምት የተባለው ከክህደት ነው። ቃለ ተዓላ፣ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ወላኪነ ሸያጢነ ከፈሩ፣ ነገር ግን እኮ ሰይጣኖች ወይንም ሸይጣኖች ክደዋል። ዩዐሊሙነ ናሰ ሲሕር፣ የሰው ልጆችን ድግምት ያስተምራሉ። ወቃለ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ እንዲህ አሉ፣ اጅተኒቡ ሰብዐል ሙቢቃት፣ اጅተኒቡ ተጠንቀቋቸው፣ ራቋቸው፣ ሰብዐል ሙቢቃት ሰባቱን አጥፊ ወንጀሎች ተጠንቀቋቸው አሉ። አሽርኩ ቢላህ በአላህ ላይ ማጋራት ነው የመጀመሪያው አሉ። ሁለተኛው ወሲሕር አሉ፣ ድግምት መስራት ነው አሉ። ረዋሁ ሙስሊም፣ ኢማሙ ሙስሊም ዘግበውታል። 27ኛው ጥያቄ هل نصدق العراف والكاهن من علم الغيب? هل نصدق እውነት ብለን እንቀበልን? العراف ትንቢት ተናጋሪን፣ والكاهن ጠንቋይን፣ في علم الغيب የሩቅ ሚስጥር በሆነ ነገር ላይ እውነት ብለን እንቀበላቸው ወይ ነው ጥያቄው። ትንቢት ተናጋሪ እንግዲህ ሀገራችን ላይ እዚህ የሼህ ሁሴን ጅብሪል ትንቢት፣ የገሌው ሼህ ትንቢት እየተባለ ክህደት ነው ይሄ፣ ከእስልምና ጋር የማይሄድ። በቴሌቪዥንም ቢቀርብ፣ ሰዎች ደጋግመው ቢያወሩለት፣ ኡ ኡ ኡ ኡ ኡ ቢባልለት፣ ቢጮህለት ኩፍር ተውሂድ አይሆንም። የዓለም ሕዝብ ተሰብስቦ እጁን ቢያወጣ ማለት ነው። አለ በሚባል ቻናል ሁሉም ቢታይ ምን አይሆንም? ኩፍር ተውሂድ ሊሆን አይችልም። ተውሂድም ኩፍር ሊሆን አይችልም፣ ሰዎች ቢቃወሙትም ማለት ነው። ስለዚህ ይሄ የሼህ ሁሴን ጅብሪል ትንቢት እየተባለ ጥንቆላ ከሸሪዓችን ጋር አይሄድም ማለት ነው። የነገን የሚያውቀው አንድ አላህ ብቻ ነው። በአላህ ፍቃድ በቅርቡ የሼህ ሁሴን ጅብሪል ትንቢት የሚል አንድ ራሱን የቻለ ሙሉ ትምህርት ይኖራል። መልሱም لا نصدقهما፣ እውነት ነው አንላቸውም። لا نصدقهما لقوله تعالى፣ ይሄም ደግሞ ማስረጃችን እውነት አይደለም ስንልም ላቅ ያለው የአላሁ ስብሓነሁ ወተዓላን ቃል ይዘን ነው። قل لا يعلم من في السماوات والأرض الغيب إلا الله። በል يا نبينا صلى الله عليه وسلم قل لا يعلم من في السماوات والأرض፣ በሰማያትም በምድርም ያለውን الغيب የሩቅ ሚስጥርን እሚያውቅ የለም إلا الله አላህ ሲቀር ማለት ነው። ስለዚህ የሩቅ ሚስጥር በጠቅላላ ተመላሽነቱ ወደ አላህ ነው ማለት ነው። ከአላህ ውጭ ማንም እሚያውቅ የለም ይሄንን ነገር። وقال صلى الله عليه وسلم፣ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ እንዲህ አሉ። من أتى عرافا ትንቢት ተናጋሪ ዘንድ የመጣ አሉ፣ أو كاهنا ጠንቋይ ዘንድ የመጣ አሉ፣ فصدقه بما يقول የተናገረውን እውነት ነው ያለው አሉ። ያ ጠንቋይ ወይንም ያ ትንቢት ተናጋሪ የሚናገረውን እውነት ነው ያለ فقد كفر بما أنزل على محمد በነቢዩ ሰለላሁ ዐለይሂ ወሰለም በሙሐመድ ላይ በተወረደው ክዷል አሉ። ሰሒህ ረዋሁ አሕመድ፣ ኢማሙ አሕመድ ዘግበውታል። ትክክለኛ ሐዲስ ነው። ልብ ብለን ይሄንን ሐዲስ እንመርምረው። ዛሬ ሰዎች ምን ይላሉ? ሼህ ሁሴን ጅብሪል ስለ ነገስታትና ስለ መሪዎች ተናግረው ነበር፣ እውነት ሆነ ይላሉ። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ምን አሉ? የነገን አውቃለሁ ባይጋ፣ ትንቢት ተናጋሪ ጋ እና ጠንቋይ ጋር የሄደ አሉ። فصدقه بما يقول የሚናገረው ደግሞ እውነት ነው ያለ አሉ። በእርግጥ በሙሐመድ ላይ በተወረደው ክዷል አሉ ማለት ነው። ስለዚህ ይሄ ክህደት እንጂ ዲንም ሊሆን አይችልም ማለት ነው። ልብ እንበል። ይሄ የነገን አውቃለሁ ባይ ዘንድ መሄድ በሶስት ይከፈላል። አንደኛው በመሄዱ እና እውነት ካለው ነቢዩ ሰለላሁ ዐለይሂ ወሰለም ላይ በወረደው ዲን ይከፍራል ማለት ነው። ሁለተኛው ሄዶ በመጠየቁ ብቻ የ40 ቀን ሰላቱን አላህ አይቀበለውም። ከዛ ውጭስ ሶስተኛ ደግሞ ጠንቋዩን ለማዋረድ መሄድ ይቻላል ማለት ነው። 28ኛ ጥያቄ هل يعلم الغيب أحد የሩቅን ሚስጥር አንድም ያውቃልን? መልስ لا يعلم الغيب أحد የሩቅን እኮ አንድም የሚያውቅ የለም إلا ሲቀር እንጂ። አሁን ቅድም በጠቅላላ የሚያውቅ የለም አለ። إلا ከመጣ استثناء ትባላለች፣ ለመነጠል ነው። من أطلعه الله من الرسل ከመልእክተኞቹ ያሳወቀው ሲቀር አላህ ማንም አያውቅም። ስለዚህ ተነጥለው የወጡት እነ ሸህ ሁሴን ጅብሪል እና ሌላዎቹ ይሄ የገሌው ሸህ የገሌው ሸህ ሚሏቸው ሳይሆኑ ተነጥለው የወጡት መልእክተኞቹ ብቻ ናቸው። ከረሱል ሰለላሁ ዐለይሂ ወሰለም በኋላ ደግሞ መልእክተኛም ነብይም የለም ማለት ነው። ቃለ ተዓላ ለዚህም ማስረጃችን ላቅ ያለው አላሁ ስብሓነሁ ወተዓላ ቃል ነው። ዓሊሙል ገይቢ ፈላ ዩዝሂሩ ዐላ ገይቢሂ አሐዳ ኢላ መን ኢርተዳ ሚን ረሱል። የሩቁን አዋቂ ነው ማን? አላህ። ፈላ ዩዝሂሩ ዐላ ገይቢሂ አሐዳ በሩቅ እውቀቱ ላይ ማንንም አያሳውቅም። ኢላ መን ኢርተዳ ሚን ረሱል ከመልእክተኞቹ ካሳወቀው በስተቀር ማለት ነው። አላህ ከመልእክተኞቹ ነጥሎ ካሳወቃቸው በስተቀር ማንንም አያሳውቅም። የሩቅ እውቀት በጠቅላላ ለሱ ናት። ወቃለ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ አሉ ላ የዕለሙል ገይበ ኢለላህ ከአላህ በስተቀር የሩቅን ነገር የሚያውቅ ማንም የለም። ከአላህ በቀር የሩቅን የሚያውቅ የለም አሉ።
ሐሰን رواه الطبراني፣ ኢማሙ ጠበራኒ ዘግበውታል። هل نلبس الخيط 29ኛው ጥያቄ ደግሞ ማለት ነው። ክርና والحلقة ቀለበትን للشفاء መዳንን ፈልገን ፈውስን ፈልገን እናደርጋቸዋለን እንለብሳቸዋለን? መልስ لا نلبسهما አንለብሳቸውም። ቀለበትን ክርን የመሳሰሉትን መዳንን ፈልገን ካለብን በሽታ አንለብሳቸውም። لقوله تعالى ላቅ ያለው አላሁ سبحانه وتعالى እንዲህ ስላለ وإن يمسسك الله بضر فلا كاشف له إلا هو። አላህ በሆነ ጉዳት ቢነካህ ይህንን ጉዳትህን እኮ የሚያስወግድልህ የለም ከአላህ በስተቀር። ስለዚህ ክር ስላንጠለጠለ አይደለም ሰውየው፣ ቀለበት ስለለበሰ አይደለም። በሸሪዓ ሰበብ ተደርገው ያልተያዙ ነገሮችን ሰበብ አርጎ መያዝ ክልክል ነው። ሁለተኛው ደግሞ ዶክተር ጋር መሄድ ነው። ሶስተኛው ደግሞ በልምድ መድኃኒትነታቸው የተረጋገጡ፣ ለምሳሌ አንድ ሰው ይሄ ዳማከሴ የሚባለውን እዚህ ሀገራችን ላይ ልጆች ምናምን ምች ሲመታቸው እናቶች ያደርጉላቸዋል፣ እንደ መድኃኒትነት ተገኝቷል። ባህር ዛፍ ቅጠል ሐረግሬሳ ደግሞ ጉንፋን ሲይዛቸው ልጆች ይታጠናሉ። በልምድ በተጅሪባ የተደረሰበት ነው። ከዚህ ውጭ ማስረጃ ያልማን መድኃኒት ሊሆን የማይችልን ነገር መድኃኒት አድርጎ መጠቀም አይቻልም፣ እንደ ሰበብነት ማለት ነው። ወቀውሉሁ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ አሉ ስለማ አንድ የመዳብ ቀለበት አድርጎ ስለነበረ ሰው ምንድናት ሲሉት የቁርጥማን በሽታ መከላከያ ናት አላቸው። እሱ ማለት ነው እንግዲህ ሰበብ ያልተደረገ ነገር ሰበብ አደረገ። የቁርጥማን በሽታው ይታወቃል ምን እንደሆነ መድኃኒቱ። እሱ ግን የመዳብ ቀለበት ለበሰ። ከዛ እሳቸው ምን አሉት? ወቀውሉሁ ሰለላሁ ዐለይሂ ወሰለም አማ ኢነሃ እሷ እኮ እቺ ቀለበቷ ማለት ነው ላ ተዚዱከ ኢላ ዋህነን ቁርጥማትን እንጂ ሌላን አትጨምርልህም አሉት። እንቢዝሃ አንክ አረ እንደው አስወግዳት ከላይህ ላይ ፈኢነከ አንተ እኮ ለው ሚተ በዚህ መንገድህ ብትሞት እቺን ቀለበት አድርገህ ብትሞት ማ አፍላሕተ አበዳ በዚህ ሁኔታ ብትሞት መቼም አትድንም ነበር አሉት። እንዲህ ከባድ አደጋ እሳት ነበረበት ማለት ነው። ሰሒህ ረዋሁ الحاكم ወሰሐሐህ ወዋፈቀሁ الذهبي። 30ኛ ጥያቄ هل نعلق الخرزة والودعة ونحوها በሰውነት ላይ ይንጠለጠላሉን? አልኸርዘቱ ክር ሐብል ማለት ነው። ወልወድዓቱ ዛጎልን ይመስል ወነህዊሂማ የመሳሰሉትን እናንጠለጥላለን ወይ? መልስ 30ኛ ላ ኑአሊቁሃ አናንጠለጥላቸውም። ሚነል ዐይን ከዐይን ለመጠበቅ ብለን አናንጠለጥላቸውም፣ አይሆንም ማለት ነው። ሊቀውሊሂ ተዓላ እነዚህ ሁሉ እንግዲህ ከትልልቅ ሽርኮች ውስጥ ናቸው፣ ከታላላቁ ኩፍሮች ውስጥ ናቸው። ሽርክ በአላህ ላይ ማጋራት ማለት ነው። ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ወኢን የምሰስከ አላሁ ቢዱሪን አላሁ ስብሓነሁ ወተዓላ እኮ በጉዳት ቢነካህ ጉዳትን ቢወስንብህ ፈላ ካሺፈ ለሁ ኢላ ሁ ያን ጉዳቱን የሚያነሳልህ የለም ከአላሁ ስብሓነሁ ወተዓላ በስተቀር። ወቀውሉሁ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ምን አሉ? መን ዐለቀ ተሚመተን ሂርዝን ያንጠለጠለ ሰው ፈቀድ አሽረከ በአላህ ላይ በእርግጥ አጋርቷል። ሰሒህ ረዋሁ አሕመድ ኢማሙ አሕመድ ዘግበውታል። አተሚመቱ ይሄ ተሚማ የተባለው አልኸርዘቱ ኺርዝ ማንጠልጠል ነው። ይሄ አንገት ላይ የሚንጠለጠሉ ክሮች የመሳሰሉት። አዊል ወዳዓቱ ይሄ ዛጎል የተባለው ማለት ነው። تعلق من العين አይን ይደርስባቸዋል፣ አይን ጉዳት ያደርሳሉ ተብለው እነሱ ታስቦባቸው ሲንጠለጠሉ ማለት ነው። እነዚህ ክሮች ተጽፎባቸው ነው እንግዲህ በወረቀት ከስራቸው የሚንጠለጠሉት ማለት ነው። ሱብሃንአላህ። የሆኑ ወንድሞቻችን ወደ ቡታጅራ ወደሚባል ከተማ ከዚህ በፊት ሄደው ነበር ለዳዕዋ። ገበያ ቦታ ሄድን አሉና ብዙ ሴቶች አንገታቸው ላይ የሆነ ሄርዝ ነገር ተደርጎ ክር አስረዋል አሉ። አረ ይሄ ነገር እኮ በሸሪዓ አይሆንም አውልቋል ናቸው አለ። ከዛ በኋላ ምን አሉን አለ፣ ይሄ ገበያ ጠሪ ነው አሉን አለ። እንግዲህ ሱብሃንአላህ ገበያ አላሁ ሱብሓነሁ ወተዓላ የወሰነለትን ነው ሰው የሚያገኘው። ከዛ ግድ የላችሁ መልሰን እናስረዋለን፣ እስቲ ፈተን ውስጡን እንየው አሏቸው።
በቃ እያቅማሙ ጥቂቶቹ ወለቀ ካንገታቸው ተፈቶ ሲታይ ሱብሃንአላህ፣ አንደኛው የአዲስ ዘመን ጋዜጣ ነው ተጠቅልሎ የታሰረበት። ሱብሃንአላህ፣ የአዲስ ዘመን ጋዜጣ ገበያ ሲጠራ ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ስለዚህ ህዝባችንን ከእንዲህ አይነት ወራዳ ተግባር ልናጸዳ ይገባናል ማለት ነው። በማስተማር እኛ ማስተማር ግዴታችን ነው፣ ተምረን ማለት ነው። ሂዳያ ደግሞ በአላህ እጅ ነው ያለው። አላሁ ስብሓነሁ ወተዓላ የፈለገውን ሰው ይመራል ማለት ነው። 31ኛ ጥያቄ፣ ما حكم العمل بالقوانين المخالفة للإسلام? ما حكم ብይኑ ፍርዱ ምንድን ነው? العمل بالقوانين የእስልምናን አስተምሮ የሚጻረሩ በሆኑ ህጎች መስራት ምንድን ነው ፍርዱ? ምንድን ነው ብይኑ? 31ኛ መልስ፣ العمل بالقوانين በህግጋት መስራት المخالفة للإسلام እስልምናን የሚጋጩ የሆኑ ህግጋት በእነሱ መስራት كفر ክህደት ነው። إذا أجازها ይቻላል ካለ ሰውየው፣ أو اعتقد صلاحيتها ለዚህ ዘመን የምትበጀው እሷ ናትም ካለ። قال تعالى ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ومن لم يحكم بما أنزل الله አላሁ ስብሓነሁ ወተዓላ ባወረደው ያልፈረደ فأولئك هم الكافرون እነሱ በእርግጥ ካፊሮች ከሃዲዎች ናቸው አለ አላሁ ስብሓነሁ ወተዓላ። وقال صلى الله عليه وسلم ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ እንዲህ አሉ፣ وما لم تحكم أئمتهم بكتاب الله በቁርአን የማይፈርዱ ሲሆኑ መሪዎቻቸው፣ ويتخيروا بما أنزل الله አላህ ካወረደው ውጭ ያለን አይመርጡም፣ إلا جعل الله بأسهم بينهم ፈተናቸውን እርስ በእርስ ቢያደርግባቸው እንጂ። ሐሰን رواه ابن ماجه وغيره ኢብን ማጃና ሌሎችም ዘግበውታል። እንግዲህ የአላህ ባሪያዎች ሆይ የዛሬው ትምህርት በዚህ ያበቃል። ኢንሻአላሁ ተዓላ በክፍል 8 ደግሞ እንቀጥላለን ማለት ነው። ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. اللهم إنك عفو كريم تحب العفو فاعف عنا إله الأولين والآخرين وصلى اللهم على نبينا محمد وعلى آله وصحبه أجمعين.